Friends, ዛሬም በአዲስ ትምህርት ተመልሰናል። So let's get right to it, okay? So ዛሬ የምንማረው get ን እንዴት በተለያዩ መንገዶች መጠቀም እንደምንችል ነው እና የተለያዩ መንገዶች አላቸው get ን ለመጠቀም ማለት ነው። የተለያየ meaning ሊኖረው ይችላል። So ምን ምን ላይ መጠቀም እንደምንችል ዛሬ እናያለን ማለት ነው። Okay, so የመጀመሪያው get ማለት means receive። Receive ማለት ምን ማለት ነው? አንድ ነገር መቀበል አይደለ? So if I receive something ያ ማለት I got something ወይም ደግሞ I got an email ወይም ደግሞ I got a gift ካልን አንድ ነገር ተቀበልኩኝ ማለት ነው። Okay, so የመጀመሪያው get እንትኑ receive ነው ማለት ነው። አንድ ሰው I got something ካለ I received something የሚለውን ነገር ለማሳየት ይጠቅመናል ማለት ነው። Okay, so አሁን በ receive እና በ obtain መካከል ደግሞ ምን ልዩነት አለ ብለን ብናስብ እዚህ ጋር receive የሚለው ላይ ምንም effort ሳይኖረን ነው ያንን ነገር get የምናደርገው። Okay, so ያለምንም effort ነው። አንድ ሰው gift ሲሰጣችሁ ያለምንም እነሱ እናንተ እንትን ብላችሁ ሳይሆን እነሱ ነው አይደለም የሚሰጧችሁ። So ያለምንም effort ነው receive የምታደርጉት። Obtain ሲሆን ግን እናንተ ፈልጋችሁ effort አሳድራችሁ አንድ ነገር ላይ ስታገኙት ማለት ነው። ለምሳሌ አሁን I got a job ወይም ደግሞ I got a promotion ስትሉ ያንን ነገር effort እንትን አድርጋችሁበት ነው፣ effort exert አድርጋችሁበት ነው የምታገኙት። ወይም ደግሞ I got an information ስትሉ ያንን ነገር ፈልጋችሁት ነው፣ ያንን information ሆነ ያንን ስራ ፈልጋችሁ ነው እንትን የምትሉት። ስለዚህ ይሄ obtain የሚለው ነገር get obtain የሚለው ነገር ለማሳየት ሊጠቅመን ይችላል ማለት ነው። ወይም ደግሞ I got some sleep ካላችሁ ያንን ነገር ፈልጋችሁት ነው፣ መተኛት ስለፈለጋችሁ ተኛችሁ። Okay, so I got some sleep ስትሉ obtain አደረጋችሁት ማለት ነው ያንን ነገር። Okay, so በ receive እና በ obtain መሀል ያለው ልዩነት ያ ነው ማለት ነው። Okay, ይሄኛው ላይ ምንም effort አናሳድርም፣ ይሄኛው ላይ ግን የሆነ effort እንትን ብለን ነው የምናገኘው ማለት ነው። Okay, so get በሶስተኛ ደረጃ ምን እንትን ሊለን ይችላል? Buy የሚለውን ነገር ማለት ነው። Buy ሊሆን ይችላል። Hey, I got some tickets for the concert ካላችሁ አንድ ሰው ወይም I'm gonna get the tickets for that movie ምናምን ካላችሁ አንድ ሰው ለዛ ኮንሰርት እንትኑን ትኬቱን ልገዛው ነው እንደማለት ነው። ወይም buy የምትለዋን ነገር ለማሳየት ነው ማለት ነው። Okay, so get በሌላ sense መግዛትን ሊያሳየን ይችላል ማለት ነው። ወይም ደግሞ I got a new shirt ወይም I'm gonna get a new shirt ካላችሁ አንድ ሰው አዲስ ሹራብ ወይም አዲስ ሸሚዝ ልገዛ ነው እንደማለት ነው። Okay, ስለዚህ get buy ወይም ደግሞ መግዛት የምትለዋን ሊያሳየን ይችላል ማለት ነው። Okay, so let's move on to the next one። ሌላኛው ደግሞ get bring ን ሊያሳየን ይችላል። Okay, example ልስጣችሁ። Blanket. Okay, I'm gonna get you አንድ ሰው አሁን እደጅ ቁጭ ብሎ you can say, "Hey, I'm gonna get you a blanket" ካላችሁት ይሄ ምን ነው? Bring. Hey, I'm gonna get you some water ካልኩክ ምን ማለት ነው? አመጣልሃለሁ ወይም bring አደርግልሃለሁ እንደማለት ነው። Okay, so get እዚህ ጋር buy እንደሚሆን አይተናል። እዚህ ጋር ደግሞ bring ሊሆን ይችላል ማለት ነው። ስለዚህ አንድ ነገር ወይም I'm gonna hey, go get a chair ካልኩክ ሂድና ወንበሩን አምጣው እንደማለት ነው። ወይም ሂድ ወንበር እንትን በል። ስለዚህ bring የምትለዋንም ነገር get እንትን ሊለን ይችላል ማለት ነው፣ ሊያሳየን ይችላል። Okay, the next one, the fifth one, arrive የምትለዋን ነገር "Hey, I just got home" ካላችሁ ወይም I'm getting to home ምናምን ካላችሁ አንድ ሰው ያ ማለት ቤት እየደረስኩኝ ነው፣ arrive እያረኩ ነው ቤቴ። ወይም ደግሞ "Hey, I just got to አዲስ አበባ፣ የት ናችሁ?" ምናምን ካላችሁ አንድ ሰው አዲስ አበባ መጥቻለሁ፣ I just arrived፣ አሁን እንትን አልኩኝ፣ arrive የምትለዋን ነገር ሊያሳየን ይችላል ማለት ነው get። So I just got home ካላችሁ አንድ ሰው arrive የምትለዋን ነው እንጂ bring አይደለም ማለት የፈለገው፣ buy ሊሆን አይደለም የፈለገው። የተለያየ አይነት context አለው ማለት ነው። Okay, so ቀጣዩን እኔ become። ይሄ ደግሞ አብዛኛው ጊዜ emotion ኦችን የሆነ ነገር ተፈጠረ፣ hey፣ ከዛ በኋላ react የምታደርጉበት መንገድ ነው እዛ ላይ ማለት ነው። Okay, so I can say, "Hey, you got me angry" ወይም ደግሞ "Hey, I'm excited about this, I get excited" ስለዚህ ነገር ሳስብ ካላችሁ ምንድን ነው? Become ያንን ነገር ስለመሆን ማለት ነው። Okay, becoming means መሆን። Okay, so I got really sad እንደዛ ስትለኝ ካላችሁ አንድ ሰው በጣም አዘንኩኝ እንደማለት ነው። Okay, ስለዚህ ያንን emotion መሆን ማለት ነው። ስለዚህ I got angry ማለት ትችላላችሁ፣ I got excited ማለት ትችላላችሁ። ስለዚህ በዚህ ጊዜ get ምን ነው የሚያሳየው? Becoming something ማለት ነው። Okay, so እስካሁን ድረስ እንዴት get ን መጠቀም እንደምችል አይተናል። Let's move on to the next one. Okay, በሰባተኛነት ደግሞ የምናየው get ምንን ሊያመለክት ይችላል? Marriage ወይም marital status ን ሊያሳየን ይችላል። Okay, እንዴት ብትሉ we can say "I just got engaged" ወይም "She got engaged" ካልን ያ ሰው እጮኛ ሆነ ከአንድ ሰው ጋር ወይም ተጫጨ ማለት እንችላለን ማለት ነው። Okay, ወይም ደግሞ "I just got married" ካላችሁ hey አገባው እንደማለት ነው። Okay, so አንድ ሰው መጥቶ "I just got married" ካለክ አገባው ማለት ነው። Okay, ወይም ደግሞ "I just got divorced" ካለ oh ተፋታው እኮ እንደማለት ነው። Okay, ስለዚህ get ም በዚህ marital status ም ለማሳየት በዚህ state መጠቀም እንችላለን ማለት ነው። Okay, so ሌላው ደግሞ እንደነዚህ አይነት action ኦችን ሊያሳየን ይችላል። ለምሳሌ we can say "I'm getting dressed" ወይም ደግሞ "I got dressed" ካልን ምንድነው? እየለበስኩኝ ነው። ወይም ደግሞ "I'm getting ready" ካልን እየተዘጋጀው ነው። "Hey, last night I just got really drunk" ካላችሁ ውይ ትላንትና እኮ በጣም ሰከርኩኝ እንደማለት ነው። Okay, ስለዚህ እንደዚህ እየለበስኩ ነው፣ እየተዘጋጀው ነው የሚሉ action ኦችን እንትን ሊያሳየን ይችላል ማለት ነው። Okay, so get ን በእነዚህ sense ም ልንጠቀመው እንችላለን ማለት ነው። Okay, so ሌላኛው ደግሞ understand የሚለው። So ይሄን lesson ካስተማርኳችሁ በኋላ እናንተ you can like ቁጭ ብላችሁ አስባችሁት "Hey, but I don't think I get this" ካላችሁ ይሄ ነገር ግን አልገባኝም፣ understand አላረኩትም። Okay, so ይሄ ነገር no, I don't think I got the hold of this lesson ወይም ደግሞ "Hey, I don't think I got it" ካላችሁ ይሄ lesson አልገባኝም፣ understand አላረኩትም እንደማለት ነው። Okay, so get ን understand የምትለዋን ነገርም ለማሳየት ልንጠቀምበት እንችላለን ማለት ነው። Okay, so "I don't get something" ካላችሁ አንድ ሰው አስረድታችሁት አስረድታችሁት "Hey, I still don't get it" ካላችሁ አልገባኝም፣ understand አላረኩትም የሚለውን ነገር ለማሳየት ሊሆን ይችላል ማለት ነው። Okay, so ሌላኛው ምንድን ነው? Persuade። Persuade ማለት በአማርኛ እንትን ማለት ነው። Okay, አንድ ሰው የምታደርጉትን የምትፈልጉትን ነገር እንዲያደርግላችሁ ይሄ መገፋፋት ወይም እንትን ማለት ነው። በቃ ይሄ ጎትጉታችሁት የምትፈልጉትን ነገር እንዲያደርግላችሁ ማድረግ፣ persuade ማድረግ ማለት ነው። Hey, አሁን መጥቼ የሆነን ሰው "Hey, can you get someone to do something for me" ካልኩት እንትናን እንደዚህ አድርግልኝ እስኪ በለው፣ እንትናን እስኪ እንደዚህ አድርግልኝ ብለህ ጠይቅልኝ ነገር ካልኩት that's persuading. Okay, so get someone to do something ከተባለ ወይም ደግሞ get someone to do something for you ከተባለ ይሄ ምንድነው? Persuade የሚለው get በዚህ sense persuade ወይም ደግሞ አንድ ሰው የምንፈልገውን ነገር እንዲያደርግልን ከማድረግ ጋር ሊያያዝ ይችላል ማለት ነው። Okay, persuading someone ማለት getting someone to do something ከተባላችሁ it's persuading በሚለው መያዝ ትችላላችሁ ማለት ነው ትርጉሙን። ከዛ በተጨማሪ ደግሞ phrasal verbs፣ get ን በ phrasal verbs ልንጠቀማቸው እንችላለን። Okay, so ለምሳሌ አሁን ይሄን get along፣ "Hey, I don't think you and me are getting along" ከተባለ ወይም ደግሞ him and her ወይም ደግሞ እሷና እሱ they're not getting along ካላችሁ ምን ለማለት ነው? እየተግባቡ አይደለም። እኔና እናንተ እየተግባባን አይደለም። Okay, we're not getting along፣ እንትን እያልን አይደለም፣ በቃ የተጣጣምን አይደለም የሚለውን ነገር ለማሳየት ሊሆንልን ይችላል ማለት ነው። Okay, so what about this one, get back? ምን ይመስላችኋል? Get back ምን ይመስላል? Get back, I just get back from የሆነ ነገር። እስቲ በ get back sentence ስጠኝ።
መመለስ።
Yeah, መመለስ ወይም return ነው። በ sentence እንዲህ ልንጠቀመው እንችላለን።
I just got get back.
Yeah, no, I just got ማ ለምን get back? Get get ነው ሁለቴ እኮ። I just got get back አንልም። So we can say I just got back with my ex ወይም ደግሞ I just got back from where I was at ወይም ደግሞ I just got back from London or I just got back from የሆነ ቦታ ካልን got የ get past form ነው አይደለ? So we can say ልክ ነው እኮ፣ the meaning ምን ማለት ነው? Returning ማለት ነው፣ መመለስ፣ ወደዛ ቦታ መመለስ። So get back ማለት returning ወይም ወደዛ ቦታ መመለስ። I just got back from somewhere. Oh, የት ነበርክ ምናምን ስትሉት አንድ ሰው hey, I just got back from የሆነ ቦታ ካላችሁ ከዛ ቦታ እየተመለስኩ ነው ወይም returning ሊያሳየን ይችላል ማለት ነው። Okay, so what about this one, get over? Last but not least, get over ደግሞ ሲሆን get over ይሄኛው get ብሎ back፣ ይሄኛው ደግሞ get over፣ ይሄኛው get along ነው። Get over ደግሞ ሲሆን ምንድን ነው? Move on ወይም ደግሞ ከአንድ ነገር I just got over it። በቃ did you get the job ብላችሁ ስራውን አገኛችሁ እንዴ ብላችሁ በጣም የምትለፉበት ስራ አሁን ቢኖርና አንድ ሰው እንዴት ሆነላችሁ ግን ያ ስራ ምናምን ብሎ ቢጠይቃችሁ man, no, it's just it didn't work out, I just got over it ምናምን ነገር ስትሉ ምን ማለት ነው? Move on አረኩኝ፣ በቃ ተውኩት፣ እንትን አረኩኝ፣ በቃ ረሳሁት፣ እየረሳሁት ነው፣ move on እያረኩ ነው። ስለዚህ ያ ስራ ለኔ የኔ ሊሆን ስለማይችል በቃ I'm getting over it እንደማለት ነው ማለት ነው። Okay, ስለዚህ ከዚህ በኋላ በቃ ይሄ ነገር አያሳስበኝም፣ I moved on from it, I got over it ወይም I'm getting over it ማለት እንችላለን ማለት ነው። ስለዚህ get በእነዚህ phrasal verb ኦችም በጣም ብዙ አይነት get ን የሚይዙ phrasal verb ኦች አሉ። እነዚህ ሶስቱን ያሳየኋችሁ ዝም ብዬ እንትን ነው። ስለዚህ በ everyday እንትናችሁ get ን በእነዚህ መልኩ ልትጠቀሟቸው ትችላላችሁ ማለት ነው። Okay, get ከዚህም በላይ በጣም ብዙ ሌላ ቪዲዮ ራሱ ሊያስፈልገን ይችላል። በጣም በጣም ብዙ አይነት meaning ኦች እና ብዙ አይነት context ልንጠቀመው እንችላለን። So ለዛሬው ይሄ ነበረ lesson ኣችን። YouTube ቻናላችንን subscribe አድርጉ። ከዚህ በኋላም አሪፍ አሪፍ የሆኑ ብዙ አይነት content ያላቸው እንግሊዘኛችሁ እንድታዳብሩ የሚረዷችሁ ቪዲዮዎች ይዘን እንመጣለን። Thank you.